የመና መካተት ጮኸ ሲል ነው። ሙሴ እስራኤልን ዓርብ ዓርብ ሁለት ሁለት ጎሞር መና እየያዛችሁ ግቡ፣ ቅዳሜ መና ሲለቅም የተገኘ በድንጋዩ ተወግሮ በእሳት ተቃጥሎ ይሙት ብሎ ሥርዓት ሰጥቶ ነበርና። ወዐርበ መና በፊሊጶን ወበልዑ እክለ ፊልጶን እንዲል አንድም ጌታ ቤተሰቡን የፈጸመበት ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል። የብርሃን ድባብ ይዘረጋል። የብርሃን ዙፋን ይሰፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣዋል። በዚህ ዕለት ቅዱሳት አንስትን አስከትላ ትመጣለች። እሱም ባየው ባየው እየመሰለ እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ፣ የሚተረጎም፣ የሚጸለይ አምላክን የወለደች የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ነውር።
ያለመለወጥ አምላክን የወለድሽ እመቤታችን፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይመጽእ መዋዕለ ሣህል ወሕይወት ታሕተ ክነፊሁ ካለው አያይዞ ተናግሮታል። ክንፍ ሐዋርያት፣ ረድኤት መስቀል፣ ሥልጣን መለኮት። ቆቅህ ነቀወ ወአስተጋብአ እንተ ኢወለደ እንዲል እነጋ እነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታቸው መስሏቸው አብረው ሲወጡ ያረፍዳሉ። ቀትር በሆነ ጊዜ መልኩን አይተው፣ አሃ፣ መልኩን አይተው አባታቸው እንዳልሆነ አውቀው ትተውት ይሄዳሉ። ቆቅሕ ዲያብሎስ፣ ገላግልቱ እንደ መጮህ 5500 ዘመን ባላውያን ነገሥታት መኳንንት አድሮ ጣዖት ሲያሰራ፣ ኃጢአት ሲያሰራ፣ ጣዖት ሲያስመልክ የመኖሩ ምሳሌ። ገላግልቱ የምዕመናን እሊያ ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ትተውት እንደሄዱ፣ ምዕመናንም ተምረው ተመራምረው ዲያብሎስ እንዳልፈጠራቸው አውቀው የሚድን ይሆን እንደሆነ ጠጋ ብሎ ደዌውን በእስትንፋሱ ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል፣ ወደ አየር ይወጣል። 3 ሰዓት 3 ሰዓት ዋዕየ ፀሐይ ይመታል። ዋዕየ ፀሐይ ሲሰማው ወደ ባሕር ወርዶ 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመው ጽሕድራዊው ተመልሶለት ይወጣል። ምሳሌ ነው። ጻዕዳ ዖፍ የጌታ፣ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። ከራዲዮን የጌታ፣ ከራዲዮን ጻዕዳ አለው ጻዕዳ በመለኮቱ ይለዋልና። የማይድነው ሁሉን የዲያብሎስ፣ ያ ፊቱን እንዳዞረበት ጌታም በሥላሴ በዲያብሎስ ገዝቶላቸው መልሰውበታልና። የሚድነው ሁሉን የአዳም፣ ያ ቀረብ ብሎ ደዌውን በእስትንፋሱ እንደተቀበለው ጌታም የአዳምን አካል አካሉን አካል ባህሪውን ባህሪ አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ አዳምን የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኵሉ ጸዋትወ መከራ እንተ ባቲ አመ ከረመ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኚልን። አእምሮውን ጥበቡን በልቡናችን ስራይብን አሳድሪብን።
ቡርክት አንቲ ማርያም።
እመቤታችን ቡርክት፣ ከሴቶች ተለይተሽ ቡርክት፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ወቡሩክ ፍሬ ከርሥኪ።
ፍሬ ከርሥኪ ተናግሮ፣ ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል የሴቶች የደናግል መመኪያቸው አንቺ ነሽ ይላታል። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበር፣ ይመኩባቸው ነበር። ከእኛ ከአዳም እናንተ ተገኛችሁ እንጂ እናንተ እኛን አታስገኙም እያሉ ይመኩባቸው ነበር። ጌታ ከእመቤታችን ከተወለደ በኋላ ግን ከእኛ ከአዳም እኛ ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለምን እያሉ ለወንዶች የሚመልሱላቸው ሆኗልና የደናግል የሴቶች መመኪያ ይላታል። ምክሖን ለደናግል። ወበከመ አውፅአት ብእሲ ብእሲተ እንበለ ብእሲ ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ ሀሎ ዕዳ እምትዝምደ አኀው ላዕለ ትዝምደ አንስት ወኮነት ፈዳይተ ዕዳሃ ከሔዋን እንዲል። አንድም ምክሖን ለደናግል፣ ቀድሞ በእናንተ ምክንያት ከገነት ወጣን እያሉ ወንዶች ለሴቶች ርስት አያካፍሏቸውም ነበር። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል ብሎ እስኪያስተምሩ ድረስ፣ ጌታ ከእመቤታችን ከተወለደ በኋላ ግን የሚያካፍሏቸው የሚካፈሉ ሆነዋልና፣ አሃ ምክሖን ለደናግል ይላል። አንድም አሃ ወንዶች በእናንተ ምክንያት ሞት መጣብን እያሉ በሴቶች ይመኩባቸው ነበር። ጌታ ከእመቤታችን ከተወለደ በኋላ ግን በእኛ ምክንያት ሞት ቢመጣ ከእኛስ በእመቤታችን ምክንያት ድኅነት ሕይወት ተገኝቶ የለም እያሉ ሴቶች ለወንዶች የሚመልሱላቸው ሆነዋልና የደናግል የሴቶች ምክሖን ለደናግል ይላታል። አሃ አንድም ምክሖን ለደናግል ዘንዕዶ ክርስቶስ በውስተ ወንጌል ያላቸው የአስሩ ጠባባት ደናግል መመኪያቸው እመቤታችን አንቺ ነሽ ይላል።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ህልው ሆኖ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ ብሔር እምክብረ ምስሌሁ። አይ ፍጡርስ ከፈጣሪ ጋር አይተካከልም ብሎ ከእመቤታችን የነሳውን ሥጋ የባሕርይ አምላክ አደረገው ሲል ነው።
አንቲ ተዐብዪ እምብዙኃት አንስት።
እመቤታችን ከብዙ ሴቶች አንቺ ትበልጫለሽ። ይህማ አንዲቱ ከአንዲቱ ብትበልጥ ምን ይደንቃል ብሎ።
እለ ነሥአ ጸጋ ወክብረ።
ጸጋ ክብር ካላቸው ሴቶች ይልቅ እመቤታችን አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ በላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የከተመባት ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ ክብር ካላቸው ሴቶች ይልቅ አንቺ ትከብሪያለሽ፣ ትበልጫለሽ። ሀገር መንፈሳዊት ረቂቅ ከተማ አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ እንዲኖር ጌታም ማኅፀኗን ዓለም አድርጎ 9 ወር ከ5 ቀን ኑሮባታልና ረቂቅ ከተማ ሀገር መንፈሳዊት ይላታል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
በኪሩቤል በሱራፌል አድሮ ሲሰለስ ሲቀደስ የሚኖር ጌታ በራእይኪ ሐቀፍኪዮ፣ በማዕድሽ ያዝሽው በክንድሽ ታቅፈሽዋልና። ልጆች ሲወለዱ እናቶቻቸው በመሃል እጃቸው ይይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወጋቸው ነው። እሱንም ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አልቦ አምላከኪ ወነበቦ ሐሊበ።
በይቅርታው በቸርነቱ ብዛት ከ22 መስቀል ፍጥረት በፀሐይ አብስሎ በዝናብ አብቅሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ወዘይሴሲ ለኵሉ ዘሥጋ፣ በየጊዜው ሥጋውን ለሁሉ ምዕመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም የዓለም ሁሉ መድኃኒት ጌታችን ኢየሱስ ክርስቶስ ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
ለዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመሰግነው ዘንድ ይርአየነ እስከ ለዓለም፣ ለዘላለሙ ይጠብቀን ይጠብቀናል። ስግደት ሶስት ወገን ነው ይላሉ። ስግደት ሶስት ወገን ነው። መጀመሪያ ወድቆ መነሳት፣ አፈር ትቢያ የነበርኩ ከዚያ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት፣ ምንም በኃጢአት ብሰነካከል በንስሐ ታድሰኛለህ ማለት ነው። ሶስተኛ ወድቆ መነሳት፣ ምንም ብሞት ፈርሼ በስብሼ አልቀርም፣ በትንሣኤ በጉባኤ ታስነሳኛለህ ማለት ነው።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ፣ በአዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ፣ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳቢብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ እመቤታችን የሽቱ ሙዳይ ናት። አንድም የሽቱ ሙዳይ እመቤታችን የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይችን የሽቱ ሙዳይ አሰፍተው ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበቅልበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ በአፍአ በውጭ ትሸታለች። እመቤታችንም ጌታን ፀንሳ ሳለ አኀ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ በውስጥ ሽቱ ሳለ ሽቱ ሳይኖር ትሸታለች አለ። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንዱ በዚች የሽቱ ሙዳይ አራት ሽቱ፣ አምስተኛ በዘይት አጣፍተው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልደው መጥተው ቀኝ ቀኝ አካላቸውን እየተቀቡ ሊቀ ካህናት ንጉሠ ነገሥት ይሆናሉ። ጌታም እመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና። ነቅዐ ፈልፈለ ማየ ሕይወት፣ ነቅዕ ፈልፈል እመቤታችን፣ ማየ ሕይወት ጌታ። አንድም ነቅዕ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ትምህርት። ኀደጉ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል።
ፍሬ ከርሣ አድኀነ ኵሎ ዓለመ።
ፍሬ ከርሣ ወኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
በመስቀሉ ዕርቅ አደረገ። ዕሩይ ማእከለ እግዚአብሔር ሆኖ ሰውና መላእክትን አስታረቀ። ወገብረ ሰላመ በመስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቲሃ ለምድር እንዲል።
ወበትንሣኤሁ ቅድስት ዳግመ አግብኦ ለብእሲ ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕርጉ መለሰው። ወበትንሣኤሁ ቅድስት፣ በልዩ ትንሣኤው አለ። ከነ አልዓዛር ትንሣኤ ስለሚል ነው። የነ አልዓዛር ትንሣኤ በብሉይ ሥጋ ነው። የእሱ ግን በአዲስ ሥጋ ነውና፣ አንድም የነ አልዓዛር ትንሣኤ አስነሽሻለሁ፣ እሱ ግን በሥልጣኑ ተነስቷልና፣ ወተንሣእኩ በሥልጣን ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ እሱ ግን ሁለተኛ ሞት የለበትምና፣ ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤ ይጠብቃል፣ እሱ ግን ፈጥኖ ተነስቷልና፣ ወአሕጸረ ዕድሜ ለነፍሱ እንዲል።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታው፣ ወደ ቀደመ ክብሩ፣ ወደ ቀደመ ማዕርጉ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
አምላክን ለመውለድ የታመነች ንጽሕት እመቤታችን።
ሰአሊ ለነ ምሕረተ ለኵሉ ለሰብእ።
ለሰው ሁሉ ምሕረትን በማማለድ የታመነች ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥማል። ድንግል ማእምንት አለ። ድንግል እየተባሉ መታመን አለመታመን አለና፣ አለመታማት አለና በድንግልና የታመነች ወላዲተ አምላክ ማእምንት አላት። ርቡዕ ንስጥሮስ እሰ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን ለመውለድ የታመነች ሰዓሊተ ምሕረት ማእምንት አላት። እመቤታችንን ሰውን ማልድልኝ እባክህ ማልድልኝ ብለው የሰደዱ የላኩት እንደሆነ እገሌ እንዲህ ቢልህ እንዲህ በለው ብሎ ነገር አጽንቶ ይመልሳል። እሷ ግን የእናት አማላጅ አንገት አያስመልስ ፊት አያስመልስ ነውና ሰዓሊተ ምሕረት ማእምንት አላት።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኚልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ አለ። ሰው ኃጢአቱ ከተሰረየለት ሌላ አይፈልግም፣ ሌላ አይሻምና። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኚልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል ኢአምር እግዚአብሔር ከመ አልብየ ዘየአምር ባዕድ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ማርያም ድንግል ትጸርሕ፣ ጸርሐት ሲል ነው። መጻሕፍት ኃላፊያትን መጻሕያት፣ መጻሕያትን ኃላፊያት አድርጎ መናገር ልማዳቸው ነው፣ ልማድ ነው። አመ ወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ መጽኡ ውሉደ እጓለ እመሕያው በስብሐቲሁ እንዳለው ያለ ነው። ንዕድ ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ አክብሮ አጓድሎ መልአኩ ከነገረኝ ቃል በስተቀር ሌላ ነገር እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። ካህናቱም አይሩገ እስራኤልን ሰብስቦ የምግቧን ነገር ሲማከሩ መልአኩ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ቀርቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ አፌን በሰው መካከል ሊሰጠኝ ነው መሰል ብሎ ቀረበ። ወደ ላይ ሰቀቀበት። ካህናቱ አይሩገ እስራኤል ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄምም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ ይሆናል፣ እስኪ ትተሻት ጥቂት እልፍ በይ አሉት። ጥቂት ትታት ጥቂት እልፍ ብትል መልአኩ ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ ዕቆበ ብእሲ አድርጎ መግቧት አርጓል። ምግቧ ሰማያዊ ነው፣ ምግቧ ሰማያዊ ነው ሲል እነሱም የምግቧ ነገር ከተያዘልንስ ብለው ከቤተ መቅደስ ትተዋት ሄደዋል። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ በድምሩ 15 ዓመት ሲሞላት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ አንስት አቅመ ሔዋን አልደረሰች። እሷን ያህል ጎልማሳ ቤተ መቅደሳችንን ያስበራኩስብናል። በዚያውም ላይ ጠረጠርናት። ዘካርያስ ገብተህ ጠይቀህ ያለችውን አድርግላት አሉት። ሊቀ ካህናቱ ዘካርያስ ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ስራውን ያለ ምክንያት አይሰራውምና ከቤተ ይሁዳ ምስጢር የሞቱባቸውን በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳያለሁ፣ ለዚያ ሰው ስጣት አለው። ቢሰበስብ 1985 በትር ሰብስቧል። አሃ ለ2015 የጎደለው በዚያ ወራት ሕልቀተ አንስት ሆኖ ነበርና፣ አሃ ያንን ይዞ ገብቶ በቀዳማይ ሰዓተ ሌሊት ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም በትርከ የሚል ተጽፎ አግኝቷል። ርግብም ወርዳ አርፋበታለች። ዕጣ ቢጥሉ ለእሱ ደርሶታል። ጥፋ በስድስት ልማ በስድስት እንዲል በዚያ በዚያ ብሎ ለአንተ ደርሳለች። ግብር ገብተን የሰጠንህን ግብር ገብተን እስክንቀበል ድረስ ወስደህ ጠብቃት አሉት። ዮሴፍም ወስዶ ከቤቱ አኑሯት። ዘመኑ ዘመነ አጽርሐ ነበርና ዕለቱን ልክ ለመሄድ ተሸኝቶ አድሯል ይላሉ። ተሸኝቶ አድሯል። 3 ወር ቆይቶ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ ይላል። ሊጠይቀው መጣ። ጥቂት ተጨዋውቶ ሄድኩልህ ሸኘኝ አለው። ሊሸኘው ወጣ። አንተ ሰው፣ ይህች ብላቴና ጸንሳለች፣ ካንተ ነው ወይስ ከሌላ አለው። በምን አወቅህ ቢሉ በፍልስፍና። አይ፣ የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀድሞ ይልቅ መልካቸው ያምራል፣ ጡታቸው ይጠቁራል፣ ከንፈራቸው ያምራል። በዚያ አወቅሁ። እኔስ እንኳን ቢሄድ ሐልዮም አላውቅባት አለ። እንኪያውስ ገብተህ ተረዳ አለው። እሱን ሸኝቶ ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው። ከዚያ በፊት ነገሩ አያውቅምና ነገሩ ረቀቀው። ቢረቀው ከደጅ ወድቆ ይኖር የነበረ ደረቅ ግንድ ነበረ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ አንህልትን ከባሕርያቸው እንዲራቁ ጽጌያትንም ከባሕርያቸው እንዲያብቡ የሚያደርግ ጌታ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ቢያደርግ ይሳነዋል ትላለህ ብላ ነገሩን በዚህ አስረድተዋለች። ወዲያው ለበዓል የሚወጡበት ጊዜ ደረሰ ይላል። ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና ይላል። ትቻት ብሄድ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት ወጣ ይሉኛል። ይዣት ብሄድ ሰሰነች ብለው በደንጊያ ወግረው በእሳት አቃጥለው ይገድሉኛል ብሎ ይህን ሲያወጣ ሲያወርድ፣ ወእንዘ ዘንተ ይሄኪ፣ ሲያወጣ ሲያወርድ ናሁ አስተርአዮ መልአከ እግዚአብሔር በሕልም ለዮሴፍ፣ የእግዚአብሔር መልአክ ታየው፣ ተነጋገረው። ወይቤሎ እንዲህ አለው፣ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም እኅትከ እስመ ዘይትወለድ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና ወደ በዓል ይዘሃት ውጣ፣ አትፍራ አለው። ከዚህ በኋላ ይዟት ወጣ። ነገሩ አልቀረም። አይሁድ ማየ ዘለፋ አጠጥተዋታል። በእስራኤል ልማድ ይላል። እስራኤላዊ መንፈሳዊ ቅናት የተነሳሳበት እንደሆነ ውሃ በመንቀል ሐሪጸ ሰገም አስይዞ አከናንቦ ሚስቱ ይዟት ይሄዳል። ሊቀ ካህናቱ ከመባሉ ላይ ሆኖ ክንድፍ ሲያሰኛት ነው። አሃ የጠረጠረሽን አድርገሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ። አላድርገሽው እንደሆነ በወንድ ልጅ ታረቅሽ ብሎ ከኦሪቱ የሚደገም አንድ አምድ አለ፣ ለያውቂ ለይስጥቂ የሚል፣ ያንን አመደ ምጽዋውን ቁራረ ዕጣኑን በጥብጦ ይሰጣታል። የጠረጠራትን አድርጋ ሰውራ የሆነ እንደሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላድርጋ እንደሆነ በወንድ ልጅ ይታረቃታልና በዚያ ልማድ ለእመቤታችን ሰጥቷል። ወአብርሃ ገጻ ምስቢተ እደ እምብርሃነ ፀሐይ ዘወርኀ ኒሳን። የእመቤታችን ፊቷ ከፀሐይ ሰባት እጅ አብርቷል። ከዚያ የተሰበሰቡት ሰዎች ይህችን ብላቴና ባላደረገችው ነገር ጠርጥረናታል ብለው የተናገሩትን ለእሷ ሰጥቶ ማርያም ድንግል ትጸርዕ በቤተ መቅደስ አለ። አንድም ዛሬ ካህናቱ በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘፈጠርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኑትን ምስጋና ለእመቤታችን ሰጥቶ ትጸርዕ አለ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም የሚወስነው የሌለውን ጌታ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
በክብረ ኦሪት ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአብ አካላዊ ቃል ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን።
መሃይምናን ሕዝበ ክርስቲያንን ሰብስባ የያዘች፣ ከሰማይ በአራት ወገን ተይዛ በውስጧ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት ተስሎባት ከሰማይ ስትወርድ ቅዱስ ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ እመቤታችን አንቺ ነሽ ይላል። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በኢዮጴ ከስምዖን ሰፋያ እስራኤል ቤት ተቀምጦ ሳለ ረሃብ መንፈሳዊ ተነሳሳበት። ከዚህ በኋላ ወዐርገ ቤተ ላዕል ይላል፣ ከሰገነት ወጥቶ ተቀመጠ። ምን ነው ቢርበው አይመገብም ቢሉ ጊዜ ለማድረስ አንድም ምግቡ እስኪዘጋጅለት ድረስ። ወዲያው ተልእኮ መጣበት። እንቅልፍ እንቅልፍ አለው፣ ተኛ። ሰፊ መጋረጃ በአራቱ አቅጣጫ በአራት ወገን ተይዛ ከሰማይ ስትወርድ በውስጧ ስዕለ አዕዋፍ፣ ስዕለ እንስሳት፣ ስዕለ አራዊት ተስሎባት መልአኩ እሪያ እሪያውን እያየ ኦ ጴጥሮስ ተንሥእ ዕርግ ወብላዕ ብሎ ይህን ሦስት ጊዜ ነግሮት ተጠቅልላ ተመልሳ ወደ ሰማይ ስታርግ አየ። አይቷል አይቷል ይላል። ምሳሌ ነው። መንጦላዕት የእመቤታችን፣ መንጦላዕት የእመቤታችን በአራት ወገን መያዟ እመቤታችንን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና ይልቁንም የተማረ ከሆነ። ስዕለ እንስሳት የምእመናን እስራኤል፣ ስዕለ አዕዋፍ የምእመናን ካህናት፣ ስዕለ አራዊት የምእመናን፣ ስዕለ አዕዋፍ፣ ስዕለ አራዊት የምእመናን አሕዛብ። መልአኩ እሪያ እሪያውን እያየ ተንሥእ ዕርግ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብ እነ ቆርኔሌዎስን አትጸየፋቸው፣ አትጸየፋቸው፣ አትንቃቸው ሲለው ነው። ሦስት ጊዜ መሆኑ የሦስትነት ቃሉ የአንድነት፣ ወጡ የአንድነት፣ ተመልሳ ተጠቅልላ ስታርግ ማየቱ በእመቤታችን ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም መንጦላዕት የወንጌል ምሳሌ ናት። መንጦላዕት የወንጌል በአራት ወገን መያዟ ወንጌል አራት ክፍል ሆና ተጽፋ በአራቱ ማዕዘን ስትነገር ስትነበብ የመኖሯ ምሳሌ ነው። ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት እንዳለፈው ተመልሳ ተጠቅልላ ወደ ሰማይ ስታርግ ማየቱ በወንጌል ያመኑ ምዕመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው እመቤታችን አንቺ ነሽ ይላታል። ጌታ ከእመቤታችን ከመወለዱ በፊት የሥላሴ አንድነት ሦስትነት በጎላ በተረዳ ጌታ ከእመቤታችን ከተወለደ በኋላ ነውና። አልቦ ዘአእመሮ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል። አንድም ትሜህሩ ሰጊደ ለሥሉስ ማሕየዊ አለ። በሀገራቸው የቤተ መቅደሱ በር አንድ ነው፣ መጋረጃውም አንድ ነው፣ አንድ ገጽ በማለት እናምናለን ሲሉ፣ የእኛ ግን የቤተ መቅደሱ በር ሦስት፣ መጋረጃው አንድ ነው። በስም በግብር በአካል ሦስት፣ በባሕርይ በሕልውና በአገዛዝ በሥልጣን አንድ ብለን የማመናችን ምሳሌ።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ዘርእየ ሙሴ፣ ሙሴ በደብረ ሲና ያየውን ዓምደ እሳት የወሰንሽ የተሸከምሽ እመቤታችን አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ወልደ ሳይተረጉም አይሄዱምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ በማኅፀንሽ ያደረ የተወሰነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያው ሆንሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
ኮንኪ ታቦቶ እምድር ወታቦተ ንጉሥ እንዳለው አይደለ? 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የጎደለውን አምልቶ የመላውን አጉድሎ መናገር ልማዱ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉአ እንዲል።
አንቲ ማዕምቅት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን ጌታ ለመወሰን የታመንሽ እመቤታችን አንቺ ነሽ።
ኮንኪ ተንከርተመ ለዕርገት ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ሆንሽ አለ። በዚህ መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የላዩ ወደ ታች የሚወርድባት ሥላሴ በእኛ መመስገናቸው በእመቤታችን ነውና፣ ጌታችን ወደ ላይ የሚወጣባት እኛ ከሥላሴ መወለዳችን በእመቤታችን ነውና። በዚህ ድልድይ የወዲሁ ወዲያ የወዲያው ወዲህ ይሸጋገርባታል። በእመቤታችንም ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት ይሸጋገሩባታልና። ኮንኪ ተንከተመ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
እመቤታችን ልጅሽ ከብርሃነ ፀሐይ ይበልጣል። አይ እሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ እመቤታችን ክብርሽ ከብርሃን ከፀሐይ ብርሃን ይበልጣል አለ። ፀሐይ ከማትደርስበት ደርሳ ትመሰገናለችና።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
በፍሥሓ ወበሐሤት ፍጹማን ሰብአ ሰገል በፍጹም ተድላ ደስታ ያዩት ኮከብ መገኛ ምስራቅ እመቤታችን አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት ኮከብ መገኛ እመቤታችን አንቺ ነሽ። መውጫ ኮከብ መውጫ እመቤታችን ነሽ። መውጫ ምስራቅ አንቺ ነሽ።
ዘፈትሐ ለሔዋን ትለድ በጻዕር ወሕማም።
በሕማም እለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይክልእኪ እንዲል ሔዋን ሕማምሽን ጻዕርሽን አበዛዋለሁ የብዙ ብዙ አደርገዋለሁ የሚል ቃል ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ የሚል ቃልን ሰማሽ። አንድም ሔዋን ሕማምሽን ጻዕርሽን የብዙ ብዙ አደርገዋለሁ የሚል ቃልን ሰምታ ወወለደት ቃየልሃ ምክንያተ ሞት፣ ምክንያተ ሞት ቃየልን ወለደች። አንቲሰ ማርያም እመቤታችን አንቺ ግን ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ የሚል ቃልን ሰምተሽ ወለድኪ።
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረት ሁሉ ገዥ የሚሆን ንጉሥ ክርስቶስን ወለድሽልን፣ ወለድሽልን።
መጽአ ወአድኀነነ።
ተወልዶም አዳነን።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ይብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ።
ጨርስ፣ ጨርስ።
ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ እመቤታችን ገብርኤል፣ ቅዱስ ገብርኤል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ፣ ተፈሥሒ እስመ ረከብኪ ሞገሰ፣ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን መፈተቱ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከገቢር ከነቢብ ነው እንጂ ከሐልዮ አይነጹም። እሷ ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶችን የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ኤጲስቆጶሳትን፣ ቀሳውስት ዲያቆናትን ወለዱልን ብለን ነው። ነገሥታት መኳንንትን ወለዱልን ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩ ማለት ሁለቱን መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። አይኑአ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን እየዕለቱ ልመና ቆሞባት አይደለም፣ በቀደመ ልመናዋ ታስምራለች እንጂ እየዕለቱ ልመናስ እንኳ በእሷ በሌሎች ጻድቃን ሰማዕታትም የለባቸውም። በቀደመ ልመናቸው ሲያስምሩ ይኖራሉ እንጂ። ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከመካነ ክብሩ ይቀራል። ወሶበ ፈጸመ ቀድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል።
ፈናዌ ከመ አብ ውእቱ በህላዌሁ።
ለባዊ አለባዊ አብ በተለየ አካሉ ፈናዊ በግብሩ ወላዲ ስሙ አብ እንደሆነ እናምናለን፣ እናሳምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ነባቢ ወአንባቢ እግዚአብሔር ወልድም በተለየ አካሉ ተፈናዊ በግብሩ ወላዲ ስሙ ወልድ እንደሆነ እናምናለን።
ወነአምን መንፈስ ቅዱስ ማሕየዌ ከመ መንፈስ ቅዱስ ውእቱ በህላዌሁ።
መንፈስ ቅዱሰ ማሕየዌ፣ መንፈስ ቅዱሰ፣ መንፈሰ ቅዱሰ ማሕየዌ፣ ሕያው ወማሕየዊ መንፈስ ቅዱስም በተለየ አካሉ ተፈናዊ በግብሩ ሰራጺ ስሙ መንፈስ ቅዱስ እንደሆነ እናምናለን።
ሰለስቱ ስም አሐዱ እግዚአብሔር።
ሦስት ስም አንድ እግዚአብሔር፣ እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እል በእንተ አብ ወወልድ ወመንፈስ ቅዱስ እንዲል።
ከመ አብርሃም አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም።
ወይስሐቅ ዘይልህቅ እምያዕቆብ።
ይፌጽሙ።
ይመክሩ ያለውን ይፌጽሙ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ። አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
ያስተዋድዱ፣ ርጡቡን ከይቡሱ ይቡሱን ከውቁቡ ያስማማሉ። አንድም ያስተዋድዱ፣ ሰባቱን መስተጻርራን ያስታርቃሉ። ሰውና እግዚአብሔርን፣ ሰውና መላእክትን፣ ነፍስና ሥጋን፣ ሕዝብና አሕዛብን አንድ ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያጣጥዑ።
ያጣጥዑ። አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባሕርየ ነፍስ አከናውነው ከዚህ ይህ ቀረ የማይባል የ30 ዓመት ጎልማሳ አድርገው ይፈጥራሉ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይፌንዉ፣ አብ ወወልድ ወመንፈስ ቅዱስ ይፌንዉ፣ ይሾማሉ ሲል ነው። ወልድ ይፌኑ፣ አብ ይፌኑ ነቢያተ ወወልድ ይፌኑ ሐዋርያተ እንዲል ይሾማሉ ሲል አንድም ይፌንዉ ሁለት ሁለት እያደረጉ ይልካሉ። ወፈነዎሙ በበክልኤቱ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
ያሰለጥኑ፣ አዳምን በ22ቱ ሥነ ፍጥረት ላይ ያሰለጥናሉ። አንድም ያሰለጥኑ አለ ሐዋርያትን። ድውያነ ፈውሱ፣ ሙታነ አንሥኡ፣ ለለምጽ አንጽሑ፣ አጋንንተ አውፅኡ ብለው ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ፍትሐ ይከውኑ።
በሰማዕታት አድረው በዐውደ ፍትሕ ተገኝተው ይመሰክራሉ። ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር እንዲል። አንድም ለጻድቃን ይመሰክራሉ። ወአጸንዕ ነገሮሙ በተአምር ወበመንክር እንዲል። አንድም ለራሳቸው ይመሰክራሉ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ብሎ መመስከሩ መናገሩ ለራሱ መመስከሩ ነውና፣ ወልድ በክበበ ትስብእት በዮርዳኖስ መጠመቁ ለራሱ መመስከሩ ነውና፣ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ መቀመጡ ለራሱ መመስከሩ ነውና፣ አንድም አንዱ ለአንዱ ይመሰክራሉ። አብ ስምዐ ወልድ ወመንፈስ ቅዱስ ወወልድኒ ስምዐ አብ ወመንፈስ ቅዱስ ወመንፈስ ቅዱስኒ ስምዐ አብ ወወልድ እንዲል። አንድም ለጻድቃን ይመሰክሩላቸዋል። ንዑ ኀቤየ ቡሩካኑ ለአቡየ ብለው።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
ይስሕቡ፣ አብ ወወልድ ወመንፈስ ቅዱስ ይስሕቡ፣ በክብር ወደ እነሱ ይስባሉ። እምከመ ተለዓልኩ እምድር እስሕብ ኵሎ ኀቤየ እንዲል። አንድም ይስሕቡ ይህንን ዓለም ያሳልፋሉ ሲል ነው። ይስሕቡ አለ ይህ ዓለም የሚያልፍ ሥላሴ እያሉ ነውና ይስሕቡ።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ያለምዱ፣ ያስተምራሉ። ወላዲተ እግዚአብሔር ቃል ኮነት ልማደ ንሕነሰ ኢንለምድ ከመዝ እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
ይምዕዱ፣ በመምህራን አድረው ይመክራሉ፣ በመጻሕፍት አድረው ያስተምራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
ያነጽሑ፣ ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
ያነጽሑ ያጸርዩ፣ አንድም ያነጽሑ በጥምቀት፣ ያጸርዩ በሥጋው በደሙ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በሥጋው በደሙ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
ይቄድሱ፣ በልጅነት በንስሐ በሥጋው በደሙ ያከብራሉ።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
ያጸንዑ፣ ሰማዕታትን በደም ጻድቃንን በገዳም ያጸናሉ፣ ያጸናሉ፣ ያጸኑ፣ በሃይማኖት በምግባር ያጸናሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
ያጠብዑ፣ ያጠብዑ፣ ሰማዕታትን በደም ጻድቃንን በገዳም ያጨክናሉ። ያጠብዑ፣ ያጠብዑ ባለው ያጠብቡም ይላል፣ ያራቅቃሉ።
አብ ወወልድ ወመንፈስ ቅዱስ ይኤድፉ።
ይኤድፉ፣ ያስተምራሉ። ዘሰ አጥረየ አዳፈ የአምር ምሳሌ ወስውረ ነገረ ወለእለሰ አልቦሙ አዳፍ ይወድቁ ከመ ቈጽል እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ይኬልሉ፣ ይጋርዳሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ያሞግሱ፣ ያከብራሉ። ያሞግሱ፣ ዘውድ ይጭናሉ። እገሌ ከበረ መባሉ ዘውድ ሲጭን ነውና አንድም ይኬልሉ፣ ያከብራሉ። ያለብሱ ልጅነት፣ ልጅነት። አልበስከኒ ልብሰ ሕይወት ወልብሰ መድኃኒት። ሕፃናት ልብሳችሁን አትልበሱ፣ አስወጧቸው ይባላል። በልጅነት ያከብራሉ።
አመስገኒ ልብሰ ሕይወት ወልብሰ መድኃኒት እንዲል።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
ይነብሩ በነገሥታት በመኳንንት አድረው በዐውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
መርምረው ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
የሐትቱ ይቀድማል። የሐትቱ ይመረምራሉ፣ ይኴንኑ መርምረው ይፈርዳሉ። አንድም ይነብሩ አብ
አብ ወወልድ ወመንፈስ ቅዱስ ይኴንኑ ይነብሩ።
ይነብሩ። አንድም አብ ወወልድ ወመንፈስ ቅዱስ ይነብሩ ይነብሩ በጳጳሳት በካህናት አድረው በዐውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
ይህ ይቀድማል። መርምረው ይኴንኑ መንፈሳዊ ፍርድ ይፈርዳሉ። አንድም በምልዓት መኖራቸውን መናገር ነው። 24 አንቀጽ ተናገረ። 27 አንቀጽ ተናገረ። ሦስቱ የተመስጋኙ የሥላሴ፣ 24ቱ የአመስጋኙ፣ አንድም ሁሉም የአመስጋኝ ነው ብሎ የአመስጋኝ ሁሉም የአመስጋኝ ነው። 24ቱ የ24ቱ ካህናተ ሰማይ፣ ሦስቱ የደቂቅ ነገደ ካም፣ ነገደ ሴም፣ ነገደ ያፌት ከዚህ የወጣ ትውልድ የለምና። አብ ይሔሊ ወልድ ይትናገር ወመንፈስ ቅዱስ ይሰብክ የሚል ይገኛል። ይህ ቢታጣ ቅዳሴው ይታጐል አይባልምና።
ከመዝ ነአምን።
እንዲህ እናምናለን።
ወከመዝ ንትአመን።
እንዲህ እናሳምናለን።
ድማሬ ወባርያ ዘኢንፈልጥ ወኢንሔሊ።
በአንድነቱ ሳንለያይ።
ከመ ኢይኩን ብዑለ ወኢፍሉጠ።
በባሕርይ በሕልውና የተለየ እንዳይሆን።
ንፍልጥ ወንሔሊ ከመ ኢይኩን ሕዉሰ።
በአካል በግብር በስም የተቀላቀለ እንዳይሆን ንፍልጥ እላለሁ።
አኮ እንዘ ንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
እንደ አብርሃም እንደ ይስሐቅ እንደ ያዕቆብ ሦስት የምንል የሦስት ብቻ የምንል አይደለም።
አላ አሐዱ ውእቱ እንዘ ሠለስቱ ግሳዌ።
በስም በግብር በአካል ሦስት ሲሆኑ በባሕርይ በሕልውና በአገዛዝ አንድ ናቸው እንላለን እንጂ።
አኮ እንዘ ንብል አሐዱ ከመ አዳም ቀዳሜ ኵሉ ፍጥረት።
ከፍጥረት ሁሉ አስቀድሞ እንደነበረ እንደ አዳም አንድ ብቻ የምንል አይደለም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
በባሕርይ በሕልውና በአገዛዝ በሥልጣን አንድ ሲሆን በስም በግብር በአካል ሦስት ናቸው እንላለን እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
በስም በግብር በአካል ሦስት በባሕርይ በሕልውና በአገዛዝ አንድ ብለው የማያምኑ አይሁድን እንሰማቸዋለን።
ወለእስማኤላውያን ጊጉያን እለ ይብሉ አሐዱ ገጸ እግዚአብሔር ወአሐዱ አካል።
እግዚአብሔር አንድ ገጽ ነው ብለው የሚያምኑ እስማኤላውያን የሚሉትን እንሰማቸዋለን።
በኢለብዎቶሙ ዕዉራነ ልብ እሙንቱ ናሁ።
ባለማወቃቸው ዕውራነ አእምሮ ናቸውና።
ናሁ ንሬኦሙ ለአረሚ ወለመጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ንሬኦሙ ለአረሚ መጣውያን፣ ንሬኦም ብዙ አማልክት ብዙ ጣዖታት ያሏቸው አረሚ የሚሉትን እንሰማቸዋለን። ርኢ ሰብእ ነው። አድንን ወልድየ ርእሰከ ለርእየ ሕልመ አቡከ ወለርእዮ ሕልመ አቡሁ ገብአ ማቱሳላ እንዲል አሕዛብ ጣዖቱን ጠርበው ደንጊያውን አለዝበው ያመልኩታል፣ በዚያ ሁሉ አጋንንት ያድሩበታልና። ይሁዳ ይሁዳ በወርቁ አዕኑድከ ብዙኅ አማልክቲከ ከማሁመ አጋንንቲከ እንዲል።
ንሕነሰ ንተሉ አንብርተ ሠናይ ፍኖት።
እኛ ግን በጎ ወንጌልን ያስተማሩ ሐዋርያትን በግብር እንከተላለን፣ በግብር እንመስላለን።
በከመ መሀሩነ ሐዋርያት እንዘ ይብሉ።
አባቶቻችን ሐዋርያት እንዲህ እያሉ እንዳስተማሩ።
አብ ፀሐይ
አብ ፀሐይ ነው፣
ወልድ ፀሐይ፣
ወልድ ፀሐይ ነው፣
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ነው።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኵሉ።
ከሁሉ በላይ ያለ አንድ ፀሐይ ነው ብለው እንዳስተማሩን አባቶቻችን ሐዋርያት እንዳስተማሩን እናስተምራለን፣ እንማራለን፣ እናስተምራለን። ለፀሐይ ሦስት ነገር አለው። ፀሐይ ወጣ ባልን ጊዜ አካሉን፣ እንይ ባልን ጊዜ ብርሃኑን፣ እንሙት ባልን ጊዜ ሙቀቱን። ይህ አንድ ፀሐይ ቢባል እንጂ ሦስት ፀሐይ እንዳይባል ሥላሴ በግብር በአካል በስም ሦስት ቢባሉ በባሕርይ በሕልውና በአገዛዝ አንድ ይባላሉ እንጂ ሦስት አይባሉም እና።
አብ እሳት።
አብ እሳት ጊዜ ሙቀቱ። ይህ አንድ እሳት ቢባል እንጂ ሦስት እሳት እንዳይባል፣ ሥላሴን በስም በግብር በአካል ሦስት ቢባሉ በባሕሪ በሕልውና በአገዛዝ አንድ ይባላሉ እንጂ ሦስት አይባሉምና።
አብ ጎሕ።
አብ ጎህ ነው።
ወልድ ጎሕ።
ወልድም ጎህ ነው።
ወመንፈስ ቅዱስ ጎሕ።
መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
በፍጹም ብርሃኑ ጨለማ የራቀበት አንድ ጎህ ነው ብለው እንዳስተማሩ፣ አንድም ዘበማእከለ ሥልጣኑ ይላል። በፍጹም ስልጣኑ ዲያብሎስ ድል የነሳበት ለጎህ ሦስት ነገር አለው ይላል። ጎህ ቀደደ በአንድ ጊዜ አካሉን፣ እንይ በአንድ ጊዜ ብርሃኑን፣ እንሙቅ በአንድ ጊዜ ርቀቱ ጽንፍ እስከ ጽንፍ ይደርሳልና። ይህ አንድ ጎህ ቢባል እንጂ ሦስት ጎህ እንዳይባል፣ ሥላሴን በስም በግብር በአካል ሦስት ቢባሉ በባሕሪ በሕልውና በአገዛዝ በስልጣን አንድ ይባላሉ እንጂ ሦስት አይባሉምና።
አብ ጉንደ ወይን።
አብ ጉንደ ወይን ነው።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ሰው ሁሉ ጣዕመ ጸጋ ያገኘበት አንድ ጉንድ ወይን ነው ብለው እንዳስተማሩ እናስተምራለን። ወይን ሶስት ነገር አለው። ሐረጉ ዘለላው ሁሉ፣ አንድም ወይነ እብራስሚ፣ ወይነ እርጋኒ፣ ወይነ ሴሬቂስ የአገር መለያየት ነው እንጂ አንድ ነው ብሎ ሐረጉ ዘለላው ሁሉ፣ አንድም ቀይ፣ ነጭ፣ ጥቁር ያፈራልና እንደ በለሳ ማሸላ፣ እንደ ደንቢያ ሽምብራ። ይህ አንድ ወይን ቢባል እንጂ ሦስት ወይን እንዳይባል፣ ምንም ሥላሴ በስም በግብር በአካል ሦስት ቢባሉ በባሕሪ በሕልውና በአገዛዝ በስልጣን አንድ ይባላሉ እንጂ ሦስት አይባሉምና።
አብ ሐሊብ።
አብ ሐሊብ ነው።
ወልድ ሐሊብ።
ወልድም ሐሊብ ነው።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው።
አሐዱ ውእቱ ሐሊብ ዘአልቦቱ ትስብእት።
ውሃ ያልተቀላቀለበት አንድ ወተት ነው፣ ሐሊብ ነው ብለው እንዳስተማሩ እናስተምራለን። ወተት ሶስት ነገር አለው። አይቡ ወተቱ፣ አይቡ አጓቱ። አንድም ለቅቤው ብቻ ሶስት ነገር አለው። ለቅቤው ብቻ አካል፣ ግዘፍ፣ ርቀት። ግዘፉ በዋንጫ ይያዛል፣ በእጅ ይጨበጣል። ርቀቱ በላይ ተቀበሩት በታች ሰርጾ ይገኛል፣ ዘልቆ ይገኛል። አካሉ ልባም ሴት የያዘችው እንደሆነ ዝናብ ሲያረፈርፍበት ያደረ የአደይ ቅንጣሽ ይመስላልና ይህ አንድ ሐሊብ ቢባል እንጂ ሦስት ሐሊብ እንዳይባል፣ ሥላሴ ምንም በአካል በስም በግብር ሦስት ቢባሉ በባሕሪ በሕልውና በአገዛዝ በስልጣን አንድ ይባላሉ እንጂ ሦስት አይባሉምና።
ከመዝ ነአምን ወከመዝ ንትአመን።
እንዲህ እናምናለን፣ እንዲህ እናሳምናለን።
ወንበል ጸሎተ ሃይማኖት።
ወንበል ጸሎተ ሃይማኖት። የምስጢረ ሥላሴ ነገር ሲናገር መጥቶ ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ወንበል ጸሎተ ሃይማኖት አለ። ምስጢረ ሥጋዌ ጸሎተ ሃይማኖት የሚናገር የምስጢረ ሥጋዌ ነገር ነውና፣ አንድም መጽአ ኀቤኪ ቃል እንዘ ይትወለድ ምጽናጉ እያለ የምስጢረ ሥጋዌ ነገር ሲናገር መጥቶ ነበርና፣ ሲናገር መጥቶ በመካከሉ ምስጢረ ሥላሴን አክሎበት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ወንበል ጸሎተ ሃይማኖት። የጌታ ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ የቅዳሴ ዮሐንስ ወልደ ነጎድጓድ አመክንዮ፣ የሊቃውንት ቅዳሴ ጸሎተ ሃይማኖት፣ ጸሎተ ሃይማኖት። የእመቤታችን ቅዳሴ ግን ሁለቱንም እያፈራረቁ እያፈራረቁ